የአማራ ልማት ማህበር አልማ ለመተከል ተፈናቃዮች ድጋፍ አደረገ። ልማት ማህበሩ ተፈናቃዮች በዘላቂነት እስከሚቋቋሙ ድጋፉን አጠናክሮ እንደሚቀጥል ነው ያስታወቀው። ያያው ተስፋሁን በጉዳዩ ላይ ተጨማሪ አለው።
በመተከል ከተፈጠረው ማንነትን መሰረት ያደረገ ጥቃት ሸሽተው እዚህ አማራ ክልል ቻግኒ ከተማ በጊዜያዊ መጠለያ ካምፕ ውስጥ የሚገኙ ተፈናቃዮችን ነው የምትመለከቷቸው። በዚህ ካምፕ ውስጥ እንግዲህ ሴቶችና ሕጻናትን ጨምሮ በርካታ ሰብአዊ ድጋፍ የሚያስፈልጋቸው የአማራና የአገው ተፈናቃዮች ይገኛሉ። አማራ ልማት ማህበር አልማም ይህን ችግር በመረዳት ከ1.8 ሚሊዮን ብር በላይ ግምት ያለው የምግብ፣ የአልባሳትና የሕክምና ቁሳቁስ ድጋፍ አድርጓል። ድጋፉም ከራሱ ከልማት ማህበሩ፣ በውጭ ሀገር ከሚገኙ የማህበሩ አባላትና ደጋፊዎቹ እንዲሁም ሮማ ፋውንዴሽን ከተባለ ድርጅት የተሰባሰበ ስለመሆኑ የአልማ የፕሮጀክት ትግበራና ክትትል ዳይሬክተር አቶ የኔጓድ ስቲበል ገልጸዋል።
የምግብና የተለያዩ ቁሳቁሶችን ድጋፍ ለማድረግ ነው የተገኘ ነው። ማህበራችን የአማራ ልማት ማህበር 343 ኩንታል የፊኖ ዱቄት ግምቱ 1 ሚሊዮን ብር የሚሆን እንዲሁም በኳታር ሀገር ካሉ አባላትና ደጋፊዎቹ ያሰባሰበውን 157,300 ብር የሚገመቱ ወደ 57 ኩንታል ዱቄት በአጠቃላይ 400 ኩንታል የፊኖ ዱቄቶችን ድጋፍ አድርጓል። በተጨማሪም ከአሜሪካን ሀገር ሮማ ፋውንዴሽን ከሚባል የግብረሰናይ ድርጅት ያገኛቸውን 1493 የሚሆኑ የቡትስ ጫማዎች እንደዚሁ ለተጎጂ ወገኖቻችን ድጋፍ አድርገናል። ከዚህ በተጨማሪም ከአዲስ አበባ ከተማ አስተዳደር፣ ከአዲስ ከተማ ክፍለ ከተማ አባሎቻችን ያሰባሰብናቸው የተለያዩ የሕክምና ቁሳቁሶችን እንደ ግሉኮስ፣ የተለያዩ መድኃኒቶችን ለጊዜው ለ first aid የሚሆኑ ድጋፍ የሚሆኑ 132 ሺህ ብር በላይ የሚሆን ግምት ያላቸውን የሕክምና ቁሳቁሶችን እንደዚሁ ድጋፍ አድርጓል።
በመተከል ዞን ሰባት ወረዳዎች ከኖሩበት ቀዬ መፈናቀል ግድ የሆነባቸው በርካቶች ናቸው። ተፈናቃዮቹ በምዕራብ ጎጃም ዞንና በአዊ ብሔረሰብ አስተዳደር ተጠልለው ይገኛሉ። በቻግኒ ራንች ካምፕ ተጠልለው የሚገኙትን ጨምሮ በአዊ ብሔረሰብ አስተዳደር ብቻ ቁጥራቸው ከ68 ሺህ በላይ እንደሚደርስ መረጃዎች ያመላክታሉ። እነዚህ ተፈናቃዮች በዘላቂነት እስኪቋቋሙ አልማ ድጋፉን አጠናክሮ ይቀጥላል። እንደ አቶ የኔጓድ ገለጻ
ድጋፍ ማድረጉን የሚቀጥል ይሆናል። ማንነትን መሰረት ባደረገ ጥቃት የተፈናቀሉ ወገኖቻችን ዛሬ ወደ ተረጅነት ሲዳረጉ በእጅጉ እናዝናለን። ያላቸውን ስሜት መርዳት ችለናል። በሀገር ውስጥም በውጭም ያላችሁ ደጋፊዎችና አባላት ይሄ ድጋፋችሁ ተጠናክሮ እንዲቀጥል ነው ጥሪ ማቅረብ የምንፈልገው።
አልማ ያደረገው ድጋፍ ወቅቱን የጠበቀና ለተፈናቃዮችም ትልቅ እገዛ የሚያደርግ ነው ያሉት በአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር እንዲሁም በቻግኒ የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል አስተባባሪ አቶ ጀንበሩ ደሴ የሚደረጉ ድጋፎች በፍትሐዊነት ይሰራጫሉ ብለዋል።
በቻግኒ ጊዜያዊ ራንች ጣቢያ 48 ሺህ በላይ ተፈናቃዮች ድጋፍ እያደረግንላቸው ነው ያለን። በጓንጓ ወረዳ በተመሳሳይ በዚሁ ዙሪያ ወረዳ 18 ቀበሌዎች አሉ። በ18ቱ ቀበሌዎች 19,925 ተፈናቃዮች ተመዝግበው በ18ቱ ቀበሌዎች ስድስት የስርጭት ማዕከላት አሉን። በእነሱ ማዕከላት ድጋፍ እያደረግንላቸው ነው የምንገኘው ማለት ነው። ለእነዚህ ተፈናቃዮች እንግዲህ መንግስትና ማህበረሰቡ የተለያዩ አካላት ድጋፍ እያደረጉ ነው ያሉ። አሁን ዛሬ ደግሞ በአልማ የተሰጠው ድጋፍ እንደኛ አሁን ዋነኛ የምግብ ዱቄቱ ለእናቶችና ህጻናት በተለይ አብስለው እዛው አካባቢ ለሚበሉ ድንኳኑ ላይ ላሉ ተጠቃሚዎች በጣም በሚፈለገው ጊዜና ወቅት የደረሰ ድጋፍ ነው ብለን እናመሰግናለን። በድንኳንም ላሉ ከድንኳን ውጭም ላሉ በዙሪያ ወረዳዎች ላሉ በፍትሐዊነት እኛ የምናከፋፍለው ነው የሚሆን።
አሁንም አገር አለን፣ ወገን አለን። ካላችሁ የከፈላችሁ ስለምትደግፉን ከፍ ያለ ምስጋና አለን። ተፈናቃዮቹ የተናገሩት ነው።
የሀገር ውስጥም የውጭ ሰዎችም በስነ ስርዓት ያው ግዳፉን በጣም እያቀረቡ ነው ያለው። 15 15 ኪሎ ደርሶናል። እስካሁን እየበላን ያለን እግዚአብሔር ይስጥልን፣ በጣም እናመሰግናለን።
በረካ ይሁኑ፣ አላህ ያቆያቸው፣ ልጅ ወጣለት ሀገሩንም አዎ ሰላም ይፈጠር፣ መንግስቱንም ደግሞ ሰላም ያርግልን።
የነበሩበት ቀዬ የሰላም ዋስትና ተረጋግጦም ተመልሰው በዘላቂነት እንዲቋቋሙም መንግስትን ጠይቀዋል።